በስመ አብ፣ ኧረ በስመ አብ በሉ። በስመ አብ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ዘላለም ሥላሴ እግዚአብሔር ልጆች እንዴት አደራችሁ?
አሐዱ አምላክ። እግዚአብሔር ይመስገን።
ምስጋና የባህሪ ብቸኛ ገንዘቡ የሚሆን የአባቶቻችን የቅዱሳን አምላክ አምላካችን ቅዱስ እግዚአብሔር ስለማይነገረው ስጦታ ሁሉ ቅዱስ ስሙ የተመሰገነ ይሁን። እናታችን እመቤታችን ቅድስት ድንግል ማርያም፣ ቅዱስ መስቀሉ፣ ቅዱሳን ሁሉ እግዚአብሔር ባከበራቸው መጠን የተመሰገኑ ይሁኑ። የቆማችሁ ሰዎች አረፍ አረፍ በሉ። እንግዲህ በእግዚአብሔር ቸርነት ቅዳሴያችንን በአግባቡ ፈጽመናል። ሳንቻኮልም ሳንጣደፍ በጣምም ሳንጎትትም ባለን ሰዓት ተጠቅመንበታል። እግዚአብሔር የተመሰገነ ይሁን። ቀሪ ጊዜያችንን ለማብቃቃት አሁን በትንሽ ደቂቃ ወንጌሉን እናያለን። ከዛ ዝማሪያችንን ዘምረን እያንዳንዳችን አንዳንድ ወንበር እየያዝ ወደዛ እንመልሳለን። ሌላውን እንተጋገዛለን። በመንገዳችሁ በሕይወታችሁ በኑሯችሁ ሁሉ እግዚአብሔር ይቅደም። ዛሬ ታምረ እስጢፋኖስ ነው የተነበበልን። ተሳለማችሁ?
አልተሳለምም።
እሺ፣ በኋላ ከወንጌል በኋላ ትሳለማላችሁ። እንግዲህ ምንድነው የምናደርገው? አንድ እሑድ ታምረ ማርያም እናነባለን፣ እንሳለማለንም እናነባለን። አንድ እሑድ ደግሞ ታምረ እስጢፋኖስ እናደርጋለን። ሁለቱም እንዳይቀር ነው። ሰዓቱን ለማብቃቃት እንደዚህ እናደርጋለን። የእመቤታችንም ፍቅሯ በልባችን እንዲያድርብን፣ የቅዱስ እስጢፋኖስን ፍቅሩ በልባችን እንዲያድርብን፣ በረከታቸው ረድኤታቸው እንዲያድርብን ይህንን በየተራ እናደርጋለን። የዛሬው ትምህርታችን በመዝሙሩ የተሰራው ዲያቆናቱ የዘመሩልን አግረረ ለነ አሕዛበ ወሕዝበ ታሕተ እገሪነ ወኀረየነ ሎቱ ለርስቱ ስኖ ለያዕቆብ ዘአፍቀረ የሚለው መዝሙር 146 ቁጥር 3 ላይ ያለ ኃይለ ቃል ነው። ከዚህ ላይ ርዕስ አድርገን የምንወስደው ወኀረየነ ሎቱ ለርስቱ የሚለውን እናያለን። ወይም ደግሞ ስኖ ለያዕቆብ ዘአፍቀረ። ቆይ ትርጉሙን ልንገራችሁና ርዕሱን እስቲ እናንተ ምረጡ። አዎ በስምምነት የሆነ ነገር ጥሩ ነው። ወኀረየነ ሎቱ ለርስቱ ማለት ሁለቱም ይያያዛል፣ በመሰረቱ አይለያይም። ግን ርዕሱን ለመውሰድ ለርስቱ መረጠን ማለት ነው። ወኀረየነ ሎቱ ለርስቱ ማለት ለራሱ መረጠን፣ የራሱ አደረገን ማለት ነው። እንደገና ወኀረየነ ሎቱ ስኖ ለያዕቆብ ዘአፍቀረ ማለት ደግሞ የያዕቆብን ውበት ወዷል ማለት ነው። ያዕቆብ አንተ ነህ፣ ያዕቆብ አንቺ ነሽ፣ ያዕቆብ እኛ ነን። ስለዚህ የያዕቆብን ውበት ወዷል እንበል ወይስ ለመንግስቱ መረጠን እንበል? የትኛውን ርዕስ እናድርግ?
ለመንግስቱ መረጠን።
መመረጥ ማን ይጠላል? ግን መወደድ እኮ ነው የሚቀድመው። ከወደደን በኋላ ነው ለመንግስቱ የመረጠን። መጀመሪያ ወደደን። ባይወደን ለመንግስቱ አይመርጠንም ነበር እኮ። ምክንያቱም ምርጫ ሲካሄድ በብዙ ነገር አሁን እሱ ወደዛ ሌላ ምሳሌ ለማምጣት ደቂቃ የለን ሰዓት የለንም እንጂ ብቻ የሚመረጠው የሚወደድ ነው። መጀመሪያ መውደድ ነው የሚቀድመው እና መውደድን ረስታችሁ ነው መንግስቱ ጋር የሄዳችሁት። አይከፋም፣ ጥሩ ነው። እሺ እንግዲህ ያው እናንተ ምረጡ ስላልኩኝ ቃል ነው። በእናንተ ርዕስ እንሄዳለን። ለመንግስቱ መረጠን፣ ለመንግስቱ መረጠን። ቅዱስ ጴጥሮስ ደግሞ ምን አለ መሰላችሁ? መመረጣችሁንና መጠራታችሁን ታጸኑ ዘንድ፣ እንግዲህ እናንተ ይህን ርዕስ ከመረጣችሁ መመረጣችሁንና መጠራታችሁን ታጸኑ ዘንድ ከፊት ይልቅ ትጉ ይለናል። አሁን ከመረጠን፣ አዎ መርጦናል፣ ክብር ይግባው የመረጠን እግዚአብሔር። መመረጣችንንም ካወቅ ከኛ የሚጠበቀው ምንድን ነው? ከፊት ይልቅ መትጋት። ለምሳሌ አንዳንዶቻችሁ አሁን ቅዳሴው ሊያልቅ ሲል የመጣችሁ አላችሁ። አንዳንዶቻችሁ ደግሞ ግማሽ ወንጌል ላይ የመጣችሁ አላችሁ። አንዳንዶቻችሁ ደግሞ አሐዱ አብ ከተባለ በኋላ የመጣችሁ አላችሁ። ቀደም ብላችሁ ሲቻል ሲቻል ኪዳን ማስደረስ፣ ሲቻል ደግሞ አሐዱ አብ ሳይባል ኪዳን እንኳ ቢያልፋችሁ፣ ሰዓታችን ግልጽ ነው። 5:30 ነው የምንገባው።
ተነጋግረናል። ስራ ነው ደክሞኝ ነው ምንም ይሄ ጥያቄ የለውም። የሀገሩ ጠባይ ነው። በዚህ እንግባባለን። ግን እንበርታ ለማለት ያህል ነው እንጂ እንቅልፋሞች ሆናችሁ ሰነፎች ሆናችሁ የሚላችሁ ማንም የለም። ይታወቃል። ሁሉ ሰው ከአቅሙ በላይ ሆኖበት ነው። አሁን ዛሬ እኔ እንዴት ሆኜ እዚህ ጋር እንደቆም ክርስቶስ ነው የሚያውቀው። እኔ ብቻ አይደለሁም። ከእናንተም እያንዳንዳችሁ እንዴት ብላችሁ እንደመጣችሁ ልትቀሩ ሁላ ትችሉ ነበረ። ስለጠነከራችሁ ነው የመጣችሁት እና ይህንን እያደነቅን ቤተክርስቲያን ታደንቃለች። ግን ይቀራል ነው፣ እንበርታ ነው። ስራ ቢሆን ይሰማችኋል፣ ይሰማችኋል። ትናንት በጣም ሰርታችሁ ደክሟችሁ ምንድነው ይሄ self employed እሱን አይመለከትም። ተቀጣሪ የሆነ ሰው ትናንት ደክሞት ዛሬ ስራ ቢቀር ይመኛል አይደል? ግን ይችላል? ከቀረ ነገ ይባረራል። ስለዚህ እየተንገዳገደ ይሄዳታል። በሰዓቱ እኮ ነው፣ አያልፍም ሰዓት፣ አያረፍድም። ታዲያ ቅዳሴ ውስጥ ለምንድን ነው የምናረፍደው? ልክ እንደሱ እናድርገው ነው። እዛ ተጨንቀን እንደምንሄድ አሁን በለነገሩ የነጻነት አምላክ የፍቅር አምላክ ስለሆነ እንደፈለግን ዝም ስለሚለን ለዚያ ነው። ስለዚህ በዚህ እንበርታ እና ርዕሳችን እንግዲህ ለመንግስቱ መረጠን ካል መመረጣችንን ለማጽናት በዚህ መልኩ እንትጋ። መመረጣቸውን ካጸኑ ሰዎች ዛሬ በዓሉ የሚነገርለት አንድ ትልቅ አባት አለ። አባ በርሱማ፣ ስሙ ማርማር ይላል። በሞት የጥሩልኝ። አባ እንደገና ደግሞ አቡነ ራሱ አቡነ በርሱማ አቡነ ይሄ ቅዱስ አባት በሶሪያ ሀገር ትልቅ ገናና አባት ነበረ። ገቢረ ተአምር ነው። ለ54 ዓመት እንቅልፍ ሳይዘው ተግቶ ቆሞ ይጸልይ ነበር። እንቅልፍ ሲመጣበት ይላል ግድግዳውን ተደግፎ ትንሽ ያሸልባል። በቁሙ እኮ ነው። ወይም ቁጭ ካለም ደገፍ ብሎ እንጂ በቃ አይተኛም ነበር ይላል። እግዚአብሔር ሲሰጥ ነው እኮ፣ ካልሰጠ ችግር ነው ወገኖቼ። ለምሳሌ አንዳንዶቻችሁ አሁን እጃችሁ በቃ ረጅም ነው። አንዳንድ ሰው ይሄ እጅ ረጅም የተንኮሉን አይደለም፣ የተንኮሉን ሳይሆን እጅ ረጅም ነገር የሚባለው እሱን አይደለም፣ ለጋስ ማለት ነው። ደጎች አላችሁ ደግሞ አንዳንዶቻችሁ ስል ሁላችሁም ናችሁ። እሺ በቃ ሁላችሁም ለጋሶች ናችሁ። አንዳንድ ሰው ግን ከእናንተ ውጭ እዚህ ውስጥ የለም፣ እሱ ሰው የለም። ለመስጠት በቃ እንዲህ እጁ የታሰረ ሰው አለ። አይጣ ላይ ያድርስ ነው በእውነት በእውነት አይጣ ላይ ያድርስ ነው። አንድ ጊዜ አልረሳውም። እኔ አንድ ክብረ በዓል ላይ ደጀ ሰላም ገባንና መስተንግዶ ሲያስተናግዱ ወንዶችም ሴቶችም ያስተናግዱ ነበር እና ያውም ካህን ናቸው የሚያስተናግዱት። I think ቄሰ ገበዝ ሆነው ይሁን አላውቅም፣ ብቻ ያስተናግዳሉ። ከዛ ተቸገሩ፣ ወጡን ለማውጣት እንጀራውን ለመስጠት። አባታችን ይቅርታ ይቅርታ፣ አንዴ አንዴ አለፍ ይበሉም አለፍ ይበሉ እንላቸዋለን እኛ ተቀምጠን በቃ ማውጣት አልቻሉማ። እሳቸውን መስቀል አውጡ ያሳልሙ ቢሏቸው፣ ጸልዩ አሐዱ አብ በሉ ቢሏቸው፣ ስበኩ ቢሏቸው ስራቸው ያ ነው። ወጡን ማውጣት እንጀራውን መስጠት ግን የማን ስራ ነው? የእናንተ የሴቶቹ ስራ ነው ማለት ትችሉበታላችሁ ማለት እኮ ነው። አሁን ሕፃናትን አባት ከሚይዝ እናት ከምትይዝ የቱ ነው የሚሻለው? እናት በቃ ጠጋ ሲላት ብቻ ራሷ መድኃኒት ናት። ስለዚህ ስጦታ ነው ለማለት ነው። እና ሁሉም በጸጋ ነው። ይሄ አባ በርሱማ የተባለ አባት የተለየ ጸጋ ያለው አባት ነው። ከእሱ ጋር ደግሞ ቅዱስ ጳውሎስ የሚባለው ሌላው አባት እሱም እንዲሁ በዓሉ ነው እና እነዚህ ቅዱሳን ሕይወታቸውን ለእግዚአብሔር የሰጡ ናቸው። የሁላችሁ ወገኖቼ የትምህርታችን መደምደሚያውን ነው የሚነግራችሁ፣ ከሰዓት አንጻር መደምደሚያውን ነው የምነግራችሁ። ቅዱሳን ሙሉ ሕይወታቸውን ሰጡ ለእግዚአብሔር። ምን ሰጡ? ምን ሰጡ?
ሙሉ ሕይወታቸውን።
ሙሉ ሕይወታቸውን። እኛ ስጡ የተባልነው ጊዜ ነው፣ time ሰዓት ነው ስጡ የተባልነው። በሰዓቱ ጠዋት መጸለይ፣ በሰዓቱ ማታ መጸለይ፣ በሰዓቱ ቤተክርስቲያን መምጣት አምልኮት ነው፣ ግዴታ ነው። ይሄ ክርስቲያን ቤተ ክርስቲያንን መጥቶ ማክበር አለበት፣ እግዚአብሔርን ማምለክ አለበት። ክርስቲያን ቤቱ የክርስቲያን ቤት፣ ቆይ በሞት ያን ነገር ጠይቃችሁ ቤተ ክርስቲያን ብሎ እስቲ።
ቤተ ክርስቲያን።
ቤተ ክርስቲያን።
ቤተ ክርስቲያን።
ቤተ ክርስቲያን አማርኛ ነው አይደል ቃሉ? አዎ አማርኛ ነው አይደል? ቤተ ክርስቲያን አማርኛ ነው። እሺ እሺ፣ የእናንተ ቤት ወይም የኔ ቤት የእኛ ቤት የማ ቤት ይባላል? የሙስሊም ቤት፣ የጴንጤ ቤት፣ የኦርቶዶክስ ቤት፣ የክርስቲያን ቤት።
የክርስቲያን ቤት። የክርስቲያን ቤት።
ኦርቶዶክሱ ከክርስቲያን በኋላ የመጣ፣ መጀመሪያ ክርስቲያን፣ ከዚያ በክርስቲያን ውስጥ ኦርቶዶክስ አለ። ስለዚህ የክርስቲያን ቤት አማርኛው እሱ ነው። እሺ ቤተ ክርስቲያን አማርኛ አይደለም፣ ግዕዝ ነው። ቤት አደረ ነው፣ ቤት ማደሪያ ነው። ስለዚህ ቤተ ቤተ ብሎ አማርኛ አለ እንዴ? ቤተ ክርስቲያን የክርስቲያን ቤት። ስለዚህ ቤተ ክርስቲያን እግዚአብሔርን የምናመልክበት ከሆነ ደግሞ የእኛ ቤት የክርስቲያን ቤት ነው አይደል? የእኛ ቤትም ቤተ ክርስቲያን ነው። እዛ ታቦት የለም እኛ ቤት ውስጥ።
ታቦት የለም። ስጋ ወደሙ እኛ ቤት አይፈተትም። ስጋ ወደሙ የሚፈተተው እዚህ ነው። ግን ታቦቱ ይሄ ታቦቱ ይሄኛው ታቦት የምንሰግድለት ታቦት እኛ ልብ ውስጥም ደግሞ ሌላ ታቦት አለ። እየሰማችሁ ነው። መጽሐፍ ቅዱስ ነው የሚለን እኮ አንትሙ ታቦቱ ለመንፈስ ቅዱስ ይላል። ታቦት ማለት ማደሪያ ማለት ነው። ታቦት ማለት ማደሪያ ነው። ታቦት ውስጥ ጽላት አለ። ስለዚህ ታቦቱ ማደሪያ ከሆነ ማህደር ከሆነ ቤት ከሆነ እኛ ደግሞ የመንፈስ ቅዱስ ቤቶች ነን። የመንፈስ ቅዱስ ቤት ነን፣ ማደሪያዎች ነን። ቅዱሳን ሙሉ ሕይወታቸውን ከሰጡ እኛ ደግሞ የመንፈስ ቅዱስ ማደሪያ ከሆን አሁን አስበነዋል። እግዚአብሔር እዚህ ከጎናችን መሆኑን ብናቅ፣ እሱ እኮ ከጎናችን አይደለም፣ እግዚአብሔር ከፊታችንም አይደለም፣ ከኋላችንም አይደለም፣ እኛ ውስጥ ነው ያለው አለ እግዚአብሔር ከእኛ ጋር ሆኖ ይሄ ምላሳችን፣ አንደበታችን፣ አፋችን ደፍሮ ስድብ ሲያወጣ አስባችሁታል? እንደገና ሲቆጣ እንደዚህ ሲነጫነጭ ውስጥ እኮ እግዚአብሔር አለ ማለት ነው። ስለዚህ ቅዱሳን ሙሉ ሕይወታቸውን ከሰጡ እኛ ደግሞ እግዚአብሔር እኛ ውስጥ እንዳለ አውቀን የምንችለውን እንደ አቅማችን ለእግዚአብሔር መስጠት፣ እንድንሰጥ ግን መታገል። ይህን ካደረግን ወሐረየነ ሎቱ ለርስቱ ስኖ ለያዕቆብ ዘአፍቀረ፣ የማንወደደውን እኛን ወዶን፣ የማንወደድ እኮ ነበር፣ ግን ከኛ መካከል ደግሞ መቼም እግዚአብሔር ሰው አያጣ፣ የሚወደድ ሰው አገኘ። ማንን አገኘ? እመቤታችንን። የምትወደድ ሆና አገኛት። በቃ እመቤታችን ልዩ ሆና አገኛትና አደረባት፣ ስጋዋን ገንዘብ አደረገ። መጀመሪያ እንዳጠቃላይኛ የምንወደድ አልነበርንም፣ ግን ወደደንና ሰው ሆነ። ከሰው መካከል ደግሞ ማጋልደር ሲል ማደሪያ እሷን አገኘ። ዛሬም እኮ ጌታ ማጋልደር ይላል፣ ገብረ ሥላሴ ጋር ነው ይላል። ሲሄድ ገብረ ሥላሴ ጋር ሊያድር ሲሄድ ገብረ ሥላሴ ተንኮለኛ ነው፣ ምቀኛ ነው፣ ሸረኛ ነው፣ አስማተኛ ነው፣ መተተኛ ነው፣ ጠንቋይ ነው፣ ዘረኛ ነው። ምንም ብዙ ኛኛዎች አሉበት፣ ብዙ ኛኛዎች በቃ ከዛ ይሸሸዋል። ወለተ ማርያም ጋር ሲሄድ ወለተ ማርያም እንዲሁ ተንኮለኛ ናት፣ ምላሰኛ ናት፣ ነገረኛ ናት፣ ምታቃጥል ናት፣ ዘረኝ፣ ምንም የሌለባት ነገር የለም። ሁላችንንም እግዚአብሔር ሲፈትሸን ማደሪያ አጣ። አሁን እግዚአብሔር ማደሪያ ነው የጠፋው። ብዙ ሰው ገንዘቡን ይሰጣል። ቤተክርስቲያን ያለችው በምዕመናን ነው። ብዙ ሰው ብዙ ነገሩን ይሰጣል፣ ጊዜ የሚሰጥም አለ። ግን ልቡን የሚሰጥ ሰውን ማግኘት እግዚአብሔር አቅቶታል፣ ተቸግሯል በእውነት እግዚአብሔር። ስለዚህ የሁላችንን ነው። እኔ ራሴን ሳየው በብዙ ነገር እዚህ አካል የሆኑ ልቤ ሲሸፍትብኝ ሳይ ይቸገራለሁ፣ እገረማለሁ። ሁላችንም ያጣነው ይህን ነውና አባ በርሱማ በሶርያ ሀገር ሙሉ ሕይወትን ለእግዚአብሔር ሰጥቶ ብዙ እልፍ አእላፋት መነኮሳት አበ መነኮሳት ነው። አባት አበ መነኮሳት ምንድን ነው? አቤት በሞት አንድ ነገር ልንገራችሁ። ሰፈራችሁን በስማችሁ አስጠሩት። እሺ፣ መንደራችሁን በስማችሁ አስጠሩት። ልጆቻችሁን በስማችሁ አስጠሯቸው። ማለት ልጅ አዎ በወላጅ ስም ነው የሚጠራው። እንደሱ ማለት ግን አይደለም። ውይ የዛ የክፉ ሰው ልጅ እንዳይባሉ ማለት ነው። በስም ማስጠራት የደጉ ልጅ፣ አቤት እናቱ እኮ እንዴት ያለችው ደግ ነበረች፣ አባቱ እንዴት ያለ ታዋቂ ለመንደሩ ለሰፈሩ ቸር ሰው ነበረ። ልክ እንደዚህ የሚባሉ ወላጆች ነበሩን። እኛ ጋር ሲደርስ ግን መካን ሆንን። እኛ ጋር ሲደርስ መከንና እንደዚህ እንደዚህ እያደረግን ሙሉ ሕይወታችንን መስጠት ቢያቅተንም እንደ ቅዱሳኑ ጥቂት ጥቂት ነገር እንድንሰጥ፣ እኛ በሄድንበት ሁሉ በጎ በጎ መዓዛ እንዲሸት፣ በእውነት አንደበታችን በጎ፣ ስንታይ በጎ፣ ስንሰራ በጎ፣ ስናስብም አይምሯችን በጎ እንዲያስብልን፣ እኛ ያቃተንን ክርስትና መኖር ያቃተንን ክርስትና እንድንኖረው ያለ እግዚአብሔር ፈቃድ አልቻልንምና ሁሉን ቻዩ ጌታ እንዲያስችለን ፈቃዱ ይሁንልን፣ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን። የሕይወትን ቃል አምላካችን እግዚአብሔር ለሁላችንም ያሰማን። ሚዲያውን ዝጋው። አሁን ወደ ዝማሬ እናልፋለን። ምንድን ነው የምንዘምረው መዝሙር? እሺ።
የሚያወጣ የምስጋና
አንደበቴም ያውጣ የሚለውን ዝማሬ የዘማሪት ፋንቱ ወልዴ ዝማሬ ነው። እንነሳና ተልኳል በየስልካችሁ አይደል? እስቲ ቆይ ቆይ on አድርገዋል። እሺ ቆይ በስልካችሁ ያያችሁ እስቲ መዝሙሩ እስቲ እጅ አውጡ፣ እጃችሁን ከፍ። ኧረ ተመስገን ነው፣ ብዙ ሰው አይቶታል።
ያላያችሁ ደግሞ ያላያችሁ አውጡልኝ። ለምን አላየሽውም? ወለተ ኢየሱስ እንዴት ማየት አለብሽ። ሌላስ ያላያችሁ መቅደሰ ማርያም ለምን አላየሽውም? እሺ ጊዜ እሺ ሌሎቻችሁ እሺ ተግባብተናል። ይቅርታ። እሺ አሁን እንዘምራለን። እሺ መዝሙሩን ለመዘመር
በአብ በወልድ በመንፈስ ቅዱስም
እናምናለን። በአንድ አምላክ እናምናለን፣
በእመቤታችን በድንግል ማርያም አማላጅነት በጻድቃን በሰማዕታት ተራዳኢነት አምነን
እናምናለን፣ እናምናለን። ዲያቆን እንዘምራለን። አንደበት
የሚያወጣ የምስጋና ቅኔ የአምላኬን ማዳን አይቻለሁ በዓይኔ። በገባዖን ሰማይ ፀሐይን ያቆመ ዛሬም ጎብኝቶኛል እየደጋገመ። አንደበት የሚያወጣ
የምስጋና ቅኔ
የአምላኬን ማዳን አይቻለሁ ባይኔ። በገባዖን ሰማይ ፀሐይን ያቆመ ዛሬም ጎብኝቶኛል። ወጥመድ ተሰበረ እኔም አመለጥኩኝ።
ወጥመድ ተሰበረ እኔም
ከኃጢአት ፍላጻ ከሞት አተረፈኝ፣ ከሞት አተረፈኝ። የአናብስቱን አፍ በኃይሉ የዘጋ የዳንኤል አምላክ ይኖራል ከኛ ጋር፣ ይኖራል ከኛ ጋር። አንደበት የሚያወጣ የምስጋና ቅኔ የአምላኬ ማዳን አይቻለሁ ባይኔ። በገባዖን ሰማይ ፀሐይን ያቆመ ዛሬም ጎብኝቶኛል። በዳዊት ምስጋና በያሬድ ዝማሬ
በዳዊት ምስጋና
ከቅዱሳን ጋራ ልዘምር አብሬ፣ እርሱን ሳመሰግን ሜልኮል ብትስቅብኝ ለጌታዬ ክብር እዘምራለሁ፣ እዘምራለሁ። አንደበት የሚያወጣ የምስጋና ቅኔ የአምላኬ ማዳን አይቻለሁ ባይኔ። በገባዖን ሰማይ ፀሐይን ያቆመ ዛሬም ጎብኝቶኛል። አስፈሪው ነበልባል እሳቱ ቢነድም፣ እሳቱ ለጣዖት እንድሰግድ ነገሥታት ቢያውጁ ሁሉም ቢተወኝም ቢጠላኝም ዓለም ቢጠላኝም ጽናት ይሆነኛል ጌታ መድኃኔዓለም፣ ጌታ መድኃኔዓለም። አንደበት የሚያወጣ የምስጋና ቅኔ የአምላኬ ማዳን አይቻለሁ ባይኔ። በገባዖን ሰማይ ፀሐይን ያቆመ ዛሬም አስፈሪው ነበልባል ድገሙት። አስፈሪው ነበልባል እሳቱ ቢነድም ለጣዖት እንድሰግድ ነገሥታት ቢያውጁ ሁሉም ቢተወኝም ቢጠላኝም ዓለም ጽናት ይሆነኛል ጌታ መድኃኔዓለም። አንደበት የሚያወጣ የምስጋና ቅኔ የአምላኬ ማዳን አይቻለሁ ባይኔ። በገባዖን ሰማይ ፀሐይን ያቆመ ዛሬም ጎብኝቶኛል እየደጋገመ፣ ዛሬም ጎብኝቶኛል። የሚያወጣ የምስጋና ቅኔ የአምላኬ ማዳን
እግዚኦ አድኅን ሕዝበከ ወባርክ ርስተከ። ኦ እግዚኦ አድኅን ሕዝበከ ወባርክ ርስተከ። ኦ እግዚኦ አድኅን ሕዝበከ ወባርክ ርስተከ። ረዐዮሙ አልዕሎሙ እስከ ለዓለም ወዕቀባ ለቤተ ክርስቲያንከ ቅድስት እንተ አጥረይካ ወቤዘውካ ከመ ትኩን ማኅደረ ለነገሥት እንተ አጥረይካ ወቤዘውካ በክቡር ደሙ ለዋሕድ ወልድከ እግዚእነ አምላክነ ወመድኃኒነ ኢየሱስ ክርስቶስ ዘጸዋዕካ ትኩን ማኅደረ ለነገሥት ወለመኳንንት ለዘመድ ንጹሕ ወለሕዝብ ቅዱስ። እለ መጻእክሙ ወእለ ጸለይክሙ እለ ተጋባእክሙ እለ ጸለይክሙ ውስተ ዛቲ ቅድስት ቤተ ክርስቲያን እለ በላዕክሙ ሥጋሁ ቅዱሰ ወእለ ሰተይክሙ ደሞ ክቡረ ለእግዚእነ አምላክነ ወመድኃኒነ ኢየሱስ ክርስቶስ ለዘኀለፈ ይምሐርክሙ ለዘይመጽእ ይዕቀብክሙ በእንተ ሥጋሁ ሥጋ መለኮት ወበእንተ ደሙ ደመ ሕግ ወሥርዓት ኢየሱስ ክርስቶስ ወልደ እግዚአብሔር ጸባኦት ወልደ ማርያም ንጽሕት በድንግልና ሥጋ ወበድንግልና ሕሊና ለዓለመ ዓለም። ኩኑ ፍቱሐነ ወንጹሐነ ይረስየኒ ወይረስይክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። ከማሁ በእንተ ማርያም መሐረነ ክርስቶስ። ኦ ተወካፌ ንስሐ ወሰራዬ ኃጢአት ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። ማእሰረ ኃጢአት እግዚአብሔር ይፍታ። እግዚአብሔር የሀሉ ምስለ ኩልክሙ።
አሜን። እግዚአብሔር ይባርከነ ለአግብርቲከ በሰላም ስርየተ ትኩነነ ዘተመጠለ ሥጋከ ወደመከ አብአነ በመንፈሰ ነኪር ኩሉ ኃይል ለጸላኢ በረከተ ደቂቀ ቅዱሳን ምሕረት ኪያነ ሴፉ ኩለነ እምኩሉ ምግባረ እኩይ ገሥጸነ እስከ ምግባረ ሠናይ ዘመረነ ቡሩክ ዘወሀበነ ሥጋ ቅዱስ ወደመ ክቡረ። ጸጋ ነሥአነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ። ኪያከ እግዚኦ ነአኵት ነሢአነ ጸጋ።